በተወለደበት ሊያስቆም ለምን? ለዚህ ሁሉ ህዝብ መዳን እንዳይሆን፣ ለእኛ መዳን እንዳይሆን። ልክ እንዲሁ ምንድን ነው የጀመራችሁት? ጠላት ሊያስቋርጣችሁ መንገዳችሁ ላይ የቆመ ዛሬ ይጋደማል። ወይኔ ይጋደማል ዛሬ። ዛሬ አልፏት ማመን በይ። እኔ እዚህ ቤት ስገባ ነው ይህን መልእክት የሰማሁት። ያቀባያ ንገረው፣ ነቃ በልና ተቀበል በለው። ነገርህን አያቋርጥም ጠላት በለው፣ አይገልም በለው። ሊገል የመጣው ይሞታል በለው። አሜን ነው ወይ? እግዚአብሔር systematic በሆነ መንገድ ነገራችሁን ከጠላት እጅ ያስመልጠዋል። ነገራችሁን ዋኪዳ ከምበርታነጎ ሳላፋና ማራካያ በጠላት እጅ ተጽፎ ያለቀ ደብዳቤ ይቀደዳል። አንድ የሆነ ጉዳይ ከእኔ ጋር እስክጨርስ ድረስ፣ አይደለም ለጊዜ ወደ አብ እስከምትመለስ፣ ሁሌ ከኔ ጋር ነህ ሆነሃል ወዳጄ፣ ከጎኔ ከጎኔ ከውስጤ ከደጄ መንፈስ ቅዱስ መበርቻዬ አቅሜ። አቅሙ የሆነ ሰው የለም። ጉልበት ኃይሌ አንዴ ብቻ አማላጄ ነደጀኔ መበርቻዬ ጓደኝ። ወይኔ እጃችሁ ከፍ አድርጉ። ነገሬ አይሞትም፣ ነገሬ አይቀበርም፣ ነገሬ አይገደልም። ትዳሬ በሉ፣ ስራዬ በሉ፣ ትምህርቴ፣ አገልግሎቴ፣ ህይወቴ ደህና ነው። ድገምና ደህና ነው። ጠላት በሰፈር ላይ ነገራችሁ ሞተ ብሎ ያወጀባችሁ ሰዎች ዛሬ ደህና ነው። በህይወት አለ፣ ለለለለ በህይወት አለ። ተበላሸ የተባለው ተስተካክሏል። በደንብ receive የሚያደርግ ሰው ብቻችሁን ያንሳ። ሁቱ ኩርቡሳ ለተመልካችና ለታዛቢ አይሆንም። ክብሩ ስለሚገባ፣ መንፈሱ ስለሚገባ፣ ኃይሉ ስለሚገባ፣ መንፈስ ቅዱስን ለሚያውቅ ሰው ነው የሚሆነው። እጅህን አንሳና ውሰደው። አየሩ ላይ ነው ያለው። ውፓሪያ ላፓራዳያ አቱ ከባላባ ለመቀመጥ ቤት ብትቀመጥ ይሻላል። ጎን ንካውና ቤት ቁጭ ብትል ይሻል ነበር በለው። እዚህ ይኸውልህ ፈታ በልና በለው። ልብን ክፈትና የሆነ እሳት ያገኝሃል በለው። የሆነ የሚለኮስብህ ነገር አለ ዛሬ በለው። ዛሬ የሆነ ነገር ደህና ይሆናል በለው። የሆነ ጠላት ያወጣው አዋጅ ይገለበጣል በለው። ዛሬ እሳት ይወድቃል በጠላቶቻችሁ መንደር ዛሬ፣ ለቅሶ ባወጀው መንደር ዛሬ። ወዮ ወዮ ወዮ! አልገባችሁም። በኢየሱስ ስም ሆነ። Wow wow wow! አንድ ቦታ ላይ መልካም ዳኝነት የተገለጠበት ቦታ፣ እግዚአብሔር በሚደንቅ ጥበብ የሞላው ጠቢቡ ሰለሞን በውስጡ ባለው መልካም ዳኝነት የአንዲትን ሴት ሊሞትባት የተነዳውን ሞት ወደ ቤቷ ሊገባ ያለውን ጣልቃ ገብቶ ያስመለጠውን ታሪክ አብረን እናያለን። ታሪኩ የሚገኘው በአንደኛ ነገሥት ምዕራፍ 3 ከቁጥር 16 ላይ ነው። ሁላችሁ የምታውቁት ቃል ነው። ታርዶሽ ባላባያ ሁለት ሴቶች በአንድ ቤት ነበሩ። ሁለቱም እኩል ወለዱ። እኩል መውለድም ፈተና ነው። ጎን ያለውን እኩል መውለድ በለው። ጎን ያለው እኩል በለው እስኪ። እኩል መኪና መግዛት ማለት ነው፣ ወይም እኩል ቤት መስራት፣ እኩል ማገልገል። እስኪ እኩል በሉ። በኢየሱስ ስም እናገራለሁ። ዘንድሮ እኩል አይደለም። እናንተ ከፍ ብላችሁ ነው የምትሄዱ። ወደ ላይ ከፍ ያደርጋችኋል ናዝሬቱ። እኩል ሲሆን ነው የቅናት መንፈስ የሚፈጠረው። ብዙ ሰው ከቀበሌ 10፣ ቀበሌ 1 ከቀበሌ 10 አይቀናናም። ከጎረቤቱ ነው የሚቀናናው። ንገረው፣ ከጎረቤት ነው በለው፣ ካጠገብ ነው በለው። እኩል አንድ ቤት ውስጥ ቁጭ ብለው አንድ ቤት ውስጥ የወለዱ ናቸው። ግን አንድ ክስተት መጣ። መቼ? በሌሊት። እስኪ በሌሊት በሉ። እስኪ ሌሊት በሉ። አይገርም? ሰይጣን ከሁሉ ጊዜ ሌሊት ይመቸዋል አይደል እንዴ? ብርሃንና ጨለማን ያኖረው ማን ነው? እግዚአብሔር ነው። ብዙ ጊዜ በብርሃን ሰው attack ሊያደርጋችሁ ይችላል፣ ሊገላችሁ ይችላል፣ ሊመታችሁ ይችላል። ስለምታዩት ቢያንስ ትከላከላላችሁ። በጨለማስ attack ያደርጋችሁ። ሰይጣን ብዙ ሰዎችን በጨለማ ነው attack የሚያደርገው። ከፍ አድርጉ እጃችሁ። ሰይጣን በሉ፣ ስማ ሰይጣን በሉ፣ ጨለማን አቅደህ ያዘጋጀውን ፕሮግራም የናዝሬቱ ኢየሱስ አሁን አፍርሶታል።
አሜን በይ፣ ሊፈርስልሽ ነው። አሜን በል፣ ሊፈርስልህ ነው። የሆነ ሰው ሊለቀቅ ነው። አሜን በል። My Jesus። ጨለማ የክፉ ነገር መታቀጃ እቅድ ነው። ሰው ሰውን ሲያጠፋ ጨለማ ላይ ነው። ጨለማ ሁለት ትርጓሜ ያለው። እዚህ ቦታ ላይ ጨለማ ሌሊት ነው። ሌሊት ተኝታበት ገደለችው ይላል። አንብቡልኝ እስኪ አንድ ሰው። ክብር ለኢየሱስ ይሁን። አሜን ነው ወይ? እጅን ከፍ አድርግ። ትንቢት ልናገር። በስንፍናቸው ነገራቸውን ገለው ያንተን ነገር ግን አይገሉም። በስንፍናቸው የነሱ ነገር ተበላሽቶ ያንቺን ነገር ግን ሊያበላሹ አይችልም። ድገሙና አሜን በሉ ባካችሁ። Kan isaanii ajjeesan kan kee hin ajjeesani. Kan isaanii waan du'eef kan kee ajjeesuuf kan deeman Waaqayyoon isaan jala har'a si hambisa. Si hambisa maqaa Yesuus። በጣም የሚደንቀው የሰው ባህሪ ለአንተ ሲሰራልህ ከሚፈልግ ይልቅ የእሱ ሲበላሽበት ያንተን ሊያበላሽ ይሮጣል። ብዙ ሰዎችን ያቸው የሆነ ነገር fail ካረገባቸው የእናንተ fail እንዲያደርግ ይሮጣል። Fail ካረገበት ሰው ጋር ተጠንቀቅ በለው። ጎን ያለውን ከተበላሸበት ሰው ጋር በለው፣ ድገመውና ንገረው። እንዴት አባቱ እኔ ጫማ ማረገው ሳይኖር፣ እኔ እንዴት ምንም ሳይኖረኝ እየተሳቀኩ እየማቀቅኩ እንዴት እሱ ይህን የሚያክል ፎቅ ይሰራል ብለው ጠንቋይ ቤት ይሄዳሉ የኛ ሰዎች። ለምን? ከመበለጥ የተነሳ። ጎናቸው ያለው ንኩት። የምትጠነቀቀው በሉት ከወረደበት ሰው ነው በሉት፣ ከጠፋበት ሰው ነው በሉት። እኔ ልንገራችሁ፣ የተበላሸበት ነገራችሁን ሊያበላሽ የሚሄድ አያገኛችሁ። ኧረ የምስራች ልንገራችሁ፣ ጠዋት ማታ ቢማትሩ ያንቺ ነገር በናዝሬቱ በኢየሱስ ተከልሏል። ዋይ ገላለች ተጭና። ስለዚህ የኔ ከሞተ ምንድን ነው ማድረገው አለች። የእሷን ማጥፋት አለብኝ አለች። ብዙ ሰዎች ተቺ ሰዎችን ይዋቸው። በተለይ አገልጋይን የሚተቹ አገልግሎት የተመታባቸው ናቸው። ንግድ ምን ያደርጋል? ንግድ በዚህ ዘመን ኪሳራ ነው የሚሉ የከሰሩ ናቸው። ትዳር ምን ያደርጋል የሚሉ ሰዎች ትዳራቸው የፈረሰ ሰዎች ናቸው። ማግባት ምን ያደርጋል? ምን አጨናነቀ፣ ብቻህን ብትኖር ይሻላል የሚሉ ያገባ ሰው አይላችሁም። እንደዛ ነው በለው ጎን ያለውን አባ ከወራሽ ያለ እውነት እውነቷን ነው የምናገረው። እኔ ለዛ ነው ችግር የለብኝም። አንዳንድ ሰው እኔን ነው እንዴ ይሄ ልጅ የሚለው፣ አንተን አይደለም ግን አንቺን አይደለም ከሆነ ከመሰለሽም ነው። ምን ታመጫለሽ? አንዳንድ ሰው ለሱ ነው ይመስላል። እኔ ነው እቺ እኔ ነው እቺ እኔ ነው የሚል እኮ አይጠፋም። አላቃችሁም። እኔ እንደውም ብዙ ኢየሱስ ጌታ አሜን ነው ወይ? እኔ ቃሉን ነው የምሰብከው። እቺ ሴት ተጫነችና ገደለች። አሃ አለችና የእሷን ደህናውን ወስዳ በእሷ ስር አስገብታ የሞተውን እሷ ስር አስታቀፈች። እጅሽን ከፍ አድርግ። በደከምክበት ወራት፣ በዘነጋችሁበት ወራት ጠላት መርዝ አጠገባችሁ ያስቀመጠ ሰዎች የናዝሬቱ ኢየሱስ ይደፋዋል። እና ይቺ ሴት ተጭና ነው የገደለችው። ብዙ ሰው ተጭኖ ነው የሚገለው በራሱ። ግን የኔ ከጠፋ የከሌ የሚጥፋ የሚል አስተያየት አለ። ጎናችሁ ንኩት። የከሌ የራሱን አጥፍቶ ወደ እናንተ ሊያጠፋ የሚመጣ በሉት፣ የራሱን አበላሽቶ በሉት፣ የእናንተን ሊያበላሽ ሌሊትና ቀን የሚሰራ ዛሬ ጣልቃ ይገባበታል። አሜን አሜን። ሞት በቤታችሁ አይገባም። በስራችሁ ላይ አይገባም። በትዳር ላይ አይገባም። በአገልግሎት ላይ አይገባም። ተጭና ገላ የሞተውን ወስዳ እሷ ውስጥ አስቀምጣ ደህናውን ወደ ራሷ ወሰደች። ለምን ወዳ አይደለም እኮ፣ ለምን የኔ ሞተብኝ ነው። ምን አለበት አሁን የእሷን ሞተባት አይደል? ለእሷ አልቅሳ የጓደኛዋን እንደ ራሷ ብታኖር፣ አልቅሳ እንኳን ብትጽናና ወይ እንዲነሳላት እንኳን ብትጸልይ ወይ ደግሞ መላ ብትፈልግ ከእግዚአብሔር ዘንድ ትችል ነበር። ግን መግደል ነው የፈለገችው። ዛሬ እግዚአብሔር የተናገረኝ ልንገራችሁ፣ ከገዳዮች አስመልጣቸዋለሁ ብሎ ራያችሁን ከሚገሉ፣ ህይወታችሁን ከሚገሉ፣ ትዳራችሁን ከሚገሉ፣ አገልግሎታችሁን ከሚገሉ፣ ስራችሁን ከሚገሉ ማምለጥ ይሆናል በኢየሱስ። እስኪ ጩኹና ማምለጥ ይሆናል በሉ። ይህን ነገረኝ፣ ያመልጣሉ።
በመንደራችሁ የተወደረ ቀስት፣ የተወደረ ወጥመድ ዛሬ ይሰበራል። እና ባኩራ ባታከባሰማ ወጥመድ ተሰበረ፣ እኛም አመለጥን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች እንደተባለ ዛሬ የአንድ ሰው ነገር ያመልጣል። ወይኔ ያመልጣል። ጩና ያመልጣል በል እስኪ። ኩቱኩታ ፓፓባገባታ ዋና ፋና ባሻ ጩና ያመልጣል፣ ያመልጣል። አይገርምም? የራሷን ገላ የእሷን ልትገል ነው። ግን ንጉሥ በሌላ ጥበብ መጣ። ሁላችሁ የምታውቁት ነው። የኔ ነው የኔ ነው ነው የተጣሉት። ሰው በሞተ ነገር የኔ ነው አይልም። የተበላሸ ነገር የኔ ነው አይልም። የራሱ ነገር ሞቶ እንኳን ደህና ነው ነው የሚለው። አሜን ነው ወይ? ጤነኛ ሲሆን ማለት ነው። ታስታውሳላችሁ? ያቺ የኤልሳ ልጇን ያስነሳላት ሴት ምን አለች? ነገሯ እንኳን ሞቶ ሰላም ነው። ወጣለች። ነገር ተበላሽቷል። መንገድ እየሄደች ነው። ሰላም ነው፣ ሰላም ነው። አይ ሞተብኝ አላለች። ሰላም ነው፣ ሰላም ነው ስትል ሰላም ሆነ። አንዳንድ ሰው ሰይጣን እንኳን operate አድርጎ mind ኣችሁ ላይ ነገሮች እንደተበላሹ ያሳያችሁ፣ ዛሬ ነግራችኋለሁ። ሰላም ነው ስትሉ ሰላም ይሆናል። ሰላም ነው ስትይ ነገር ወደ ሰላም ይቀየራል። ወይኔ ሰላም ነው በይ እስኪ ጩና ሰላም። ንጉሱ ነገሮችን ሰላም ያደርጋቸዋል። ወይኔ መጣብኝ ዛሬ ካቲቫዳ ጃን ዋና ፒዳ ፌላ ተከባስ አሜን ይባላል። ቅባት ሊወርድ ነው ዛሬ። አንድ ሰው ላይ ቅባት ሊወርድ ነው ዛሬ። አንድ ሰው ላይ ሞትን ጭንገፋን የሚመታበት ኃይል እጁ ላይ ኃይል ሊቀበል ነው አንድ ሰው። አላቅም eenyu fakkaate hin beeku. Maqaa Yesuusiin har'a galgala jijjiirama guddaatu ta'a. Abaarsi sirraa ta'e.
አይገርምም? እዚህ ጋር ሰላም ነው ብላ ነው ሰላም ያደረገችው። እዚህ ጋር ደግሞ በተቃራኒው ሰላም የሆነውን ሰርቃ ነው። አልሰርቅም በሉ፣ ጮህና ድገሙና አልሰርቅም በሉ እስኪ። የሰውን ሰርቃ የራሷን ገላ ነው። እቺ ግን የራሷን ሞቶባት ሰላም ነው አለች። My Jesus። የተበላሸውን ራሳችሁ ሰላም ማድረግ ትችላላችሁ። ለምን የሌላውን የሞተው ያካቫራ ባሰባ ነገሬ እንኳን ተበላሽቷል አልቋል የምትሉ ሰዎች፣ ሸክላ ሰሪው ሸክላው እንዴት እንደተበላሸበት እንደሚያውቅ እንደዛ መልሶ ለመስራት አቅም ችሎታ እንዳለው ፑቫሃራባከውም ባሳልዳን ተስፋ ቆርጠ የተውከው የተውሽው የጣልከው ነገር በሸክላ ሰሪው በባለቤትሽ በእግዚአብሔር በባለቤት አሜን ነው ወይ? ያንተ ነገር ባለቤት እግዚአብሔር ነው። እንደነበረ አሳምሮ ይሰራዋል ነው የምልህ። እንደ አዱዲ ካተባስ አስውቦ ይሰራዋል።
ስታየው የራሷን ነገር ታውቃለች። የራሳችሁን ነገር ግን ለዩ። ጎን ንቀው ነገርህን ለይ በሉት። የራስህን ነገር ግን ታውቃለህ በሉት። በደንብ ያዝ በሉት። ጠላት ሊሰልብ ሲመጣ በሉት፣ ሊሰርቅ ሲመጣ አስጥለው።
የሚገርም እኮ ነው።
አስጣለች ይህች ሴት። የኔ አይደለም ማለት ይጠበቅብሃል።
የሞተ ነገር ነው ያስረከበቻት። ስታየው የኔ እኔን አይመስልም፣ ጠረኑ እኔን እኔን
አይልም፣ የኔ አይደለም። እስኪ ጩሁና የሞተው የኔ አይደለም በሉ። የተበላሸው የኔ አይደለም በሉ። የተገባልኝን ኪዳን አውቃለሁ በሉ። የተሰጠኝን አውቃለሁ በሉ። አሜን ይባላል። ዛሬ ሰራዊቱ ጌታ እግዚአብሔር ነገራችሁን ለመግደል የቀየረባችሁን ጣልቃ ገብቶ ያስመልጣችኋል። ጣልቃ ገብቶ ያስመልጥሻል።
ከዛስ የኔ አይደለም ብላ መከራከር ጀመረች። እሺ ወደ ንጉሥ እንሂድ አለች። ምንም ችግር የለውም እንሂድ። አዎ እንሂድ። እንሂድና እሱ ጋር መልስ ይስጠን፣ እሱ በሚለው እንስማ። ለምን ጥበብ የተሞላ ነው ሰለሞን። ሰለሞን ጋር ሲያቀርቧት ይኸው አንድ ላይ ወልደን ነበረ ብለው አቀረቡ። ልክ እንደ ፍርድ ቤት ማለት ነው። ፍርድ ቤት ስትሄዱ መንገድ አለው የምታቀርቡበት፣ ልክ እንደ ፍርድ ቤት። ይኸው ጠቢቡ ሰለሞን ሆይ፣ ሁለታችን በአንድ ቤት እኩል ወለድን፣ ነገር ግን አንዱ ሞተ። የሞተውን በእኔ ስር መታ አስቀመጠች። የሞተው የኔ አይደለም ለይልን። በጣም ከባድ ነው። ያንቺ ነው ያንተ ነው ለማለት ግን system አለው። System አለው በሉት እስኪ። እስኪ እግዚአብሔር system አለው በሉት። የሞተውን ነገር ከእጃችሁ ላይ ያወጣዋል፣ ሕያው ነገር ያገኛቸዋል። እንዲህ ነው የሞተውን ነገር የማን ነው? የኔ ነው። የማን ነው? የኔ ነው።
ይተውታልና okay አለና፣ ይኸውላችሁ ያልወለደ ያልሰራበት ሰው የሆነ ነገር አይራራለትም። ላልወለደው ልጅ አይራራም ሰው ታውቃላችሁ። የወለደው ይበልጣል። አንዳንድ ሰው ያው ልጅ ይወዳል ሁሉ፣ ግን ከልጁ አያስበልጥም። የሚያስበልጣል እንዴ? እስኪ ከልጁ አያስበልጥም በሉ። እቺ የምትራራለት ልጅ ነው። በቃ የኔ ልጄ አሳድግ የማየው፣ እቺኛዋ ደግሞ already dead ነው። ስለዚህ የኔ ከሞተ እንዲህ ነው። እኔ ከሞት ምን አይብቀል ብላለች አህያ እንደሚባለው ሰርዶ አይብቀላለች። እግዚአብሔር ይገስጸው መንፈስ። እኔ ካልሆነልኝ የእሷም ነገር ይዘጋል ማለት ነው። የተወጋ ይሁን በኢየሱስ አሜን በሉ እንጂ። አንዳንድ ሰው እኮ ጸሎት እንኳን ሲያጸልይ እርግማን ነው የሚያስረግመው። እግዚአብሔር ይገስጸው እንጂ። አንዴ የዛሬ 8 ዓመት አንድ ሰው መጣና ምን አለ? እግሯን እስርስር ያድርግልኝ ዋጋ አስከፈለችኝ አለ። ከውጭ ሀገር ሆኜ ብዙ ነው የረዳኋት አለ ልጅቷን። ከዛ ሌላ ሰው ወዳለች፣ እግሯን አስሮ ያምጣልኝ ወይም አይኗን ጨለማ እግሯን ቄጠማ ያርግልኝ ተናገርባት አለኝ። ቄጤማ ለምን ያረጋታል? የዓለም ልማት እንጂ። አሜን ነው ወይ? ለሱ ምርጥ ነገር ይሰጥሃል አልኩት። አሜን ነው ተው። አሜን ነው ወይ? የሚበልጥ ነገር ያገኛል አልኩት። ጎናቸው ያለውን አንዳንድ ጸሎቶች ይዘጋጁ በሉ፣ ይለወጡ በሉት። አንዳንድ ጸሎትን አስተካክል በሉት። ለሰው መጸለይና በሰው ላይ መጸለይ ይለያያል። አንዳንድ ሰው እንደ ጠንቋይ ቤት በሰው ላይ ያጸልያል። ፎቶ ይዞ መጥቶ እስኪ ይሄን ሰውዬ እሰርልኝ፣ እሰርልኝ፣ እሰር፣ ይታሰር ብቻ በል፣ ይታሰር፣ እሰር፣ ዝጋበት። እንዴ ጠንቋይ ነኝ እንዴ እኔ? ይፈታ፣ ይባረክ፣ ደጁ ይከፈትለት። ይሄ የጥንቆላ መንፈስ የተመታ ይሁን። አንዳንድ ጸሎቶች አሉ። ጠቢቡ ሰለሞን ጋር ስንሄድ ይኸው የሚሄድበት systematic አወጣት ስላለው እንደማትራራ ያውቃል። እናት ከሆነች ብቻ እንደምትራራ፣ ስለዚህ ምንም ችግር የለውም አትጣሉ። ለዚህ አለ እዚህ ጋር አቅርቡልኝና እኔ አለኝ አለ መላ እከፍለውና ልጁን ለሁለት ቆርጬ እሰጣቸዋለሁ አለ። ያቺ ደስ አላት። እንዴ ቶሎ ይቆረጥ አለች። እችኛዋ ይቆረጥ ይቆረጥ ስትል እችኛዋስ አሜን ነው ወይ? የወለደ አንጀት ነው የኔ አይቆረጥ፣ እሷ ጋር ይደግ፣ እሷ ጋር ይደግልኝ ሲባል ታወቅ። አሜን ነው ወይ? Systematic በሆነ መንገድ ነገሯ ተመለሰላት ማለት ነው። አሜን በል እንጂ፣ አረ አሜን በል እንጂ።